አንድ ሰበር ዜና የለመደ ሰው social media ከፍቶ ዳዊት ድሪምስ ብሎ search ቢያደርግ ሞባይሉ አያመጣለትም። DAWIT space DREAM ሲጽፍ S ብቻ ሊጨምርለት ይችላል እንጂ አያመጣለትም። አያውቀውማ። ዳዊት ድሪምስ ይደነግጣል፣ ሞባይሉ ይደነግጣል። እንዴ አእምሮህም እንደሱ ነው የሚደነግጠው ነው ብሎ ሁሌ እዚህ አእምሮ ምን ልሆን ነው? ይህ ህይወት ጨነቀኝ፣ አባቴ አያግዘኝም፣ እናቴ አትረዳኝም፣ ሰዎች አያግዙኝም፣ እኔ ማንም የለኝም፣ አስጠልቶኛል፣ ከፍቶኛል ምናምን የምትል ከነበረ አሁን መጥተህ ምንድን ነው ህልሜ፣ ምን መሆን ፈልጋለሁ፣ ምን ማሻሻል ፈልጋለሁ ስትል ግራ ነው የሚገባ። ግን social media ነገ ደግሞ ድጋሜ ማለት ነው ዳዊት ድሪምስ ብለህ search ካደረግ ምን ይላል? ኦ ደገማት እንዴ፣ ለካ በስህተት አይደለም ይላል። ሶስተኛ ዳዊት ድሪምስ ብለህ ከከፈትክ ምን ይላል? Motivation ጀምረናል እንዴ። ሞባይል እኮ ነው፣ ሞባይሉ ያጠናሃል። አብዛኛው ሰው ራሱን ከሚያውቀው ይልቅ ማን የሚያውቀው ይበልጣል? ዩቱቡን የሚያውቀው ይበልጣል። ቲክቶክን የሚያውቀው ይበልጣል። ወደ ሁለተኛ ሶስተኛ ጊዜ ዳዊት ድሪምስ ብለህ search አድርገህ አንድ ቪዲዮ ስትከፍት ቪዲዮ እያየህ ቪዲዮ ሳያልቅ ቀጣይ የዳዊት ድሪምስ ቪዲዮ ያወጣልሃል። ይህን ቪዲዮ ያዩ ሰዎች ይህን ቪዲዮም አይተዋል፣ ይህን ቪዲዮ ያዩ ሰዎች የ21ኛ ክፍለ ዘመን ጀግኖች ቪዲዮም አይተዋል ብሎ ሁለት ይጨምርልሃል። ሁለቱም ስትሄድ ከዛ በቃ ደንበኛ ነህ። የዳዊት ድሪምስ በደንብ ይጨምርልሃልና ከዛ ምን ይላል? ይሄን ያዩ የማን ያዛለውንም አይተዋል፣ ይሄን ያዩ የማስተር አብነትም አይተዋል፣ ይሄን ያዩ የናቲም አይተዋል ብሎ መሀል ላይ ደግሞ ሰበር ዜና ወይ ደግሞ ተጋለጠ የሆነ መሀል ላይ ደግሞ የድሮ የለመድከው ከዩቲዩብ እንዳትጠፋ ምን ያደርጋል? ዩቲዩብ አእምሮህን ያውቀዋል ነው የምላችሁ ያለው። Search የምታደርገው እንዴት ያውቅሃል መሰላችሁ? ከላይ የሚያምር በቃ ለውጥ፣ እድገት፣ ሀብት፣ በረከት፣ ሰላም፣ ፍቅር ይመስላል። እንደዚህ ዝም ብሎ scroll ካደረጉ እንደሱ ይመስላል። ግን አንድ ቪዲዮ click ካደረግ next ቪዲዮ የእውነት ማንነትህን ያወጣዋል። እና የተረዳሁት ከ social media ምንድን ነው? ማን መሆንህን ለማወቅ social media ን ተመልከት። Social media ን ከፍተህ ካየኸው ምን አይነት አእምሮ እንዳለህ ታውቃለህ። የቀልድ አእምሮ ነው፣ የወሬ አእምሮ ነው፣ የሀሜት አእምሮ ነው፣ የእድገት አእምሮ ነው፣ የመሻሻል አእምሮ ነው፣ የትልቅ ህልም አእምሮ ነው። ጉድህን ታውቃለህ። የእውነት ጉድህን ነው የምታውቀው። ማለት እስከ እንያቸው ብለህ ነው የምታየው። እስከ እንያቸው አይደለም፣ እስከ ራሴን ልይ ነው። ምንድን ነው የሞላ social media? አይ አንድ ለዛሬ ብቻ፣ ለዛሬ ብቻ። አእምሮ እንደሱ አይሰራም። በጣም በተደጋጋሚ የምታየው ልብህ ይገባል። በጣም ከፍተህ በ social media የምታየው የዘረኝነት ከሆነ፣ የብሔርተኝነት ከሆነ፣ አይ ሊዮ ብዬ እኮ ነው ምን እንደሚሉ ሊዮ፣ no, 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 no። እኔ እዩ አትዩ አልልም፣ ግን ልብ በሉ ስታዩ ሁሌ ክፋት የሚያወራ ከሆነ፣ ሁሌ ዘረኝነት የሚያወራ ከሆነ፣ ሁሌ ብሔርተኝነት የሚያወራ ከሆነ፣ ሁሌ ጥላቻ የሚያወራ ከሆነ፣ ሁሌ ስቃይ የሚያወራ ከሆነ ሳታስበው ልብህን ገብቶ እምስ ነው የሚያደርግህ። በጣም መጠንቀቅ ያስፈልጋል። ሂትለር ምን አደረገ? Social media አልነበረም በዛ ሰዓት። አይሁዳውያን አጠመደባቸው፣ እስራኤላውያን አጠመደባቸው። ምንድን ነው ያላቸው? ለጀርመናውያን ሰበሰባቸውና የአይሁዳውያን የእስራኤላውያን መጽሐፍ አቃጥሉ፣ አቃጥሉ፣ መጽሐፋቸው አቃጥሉ አላቸውና መጽሐፋቸው አቃጠሉ። ከዛ ቀጥሎ ምንድን ነው ያላቸው? ሰዎቹ ራሳቸው አቃጥሉ አላቸው። ከዛ የዓለም ሙሉ መጽሐፍ አቃጥሉ አላቸው። የዓለም ሕዝብ አቃጥሉ አላቸው። ጀርመናውያን ሂትለር አምኖ ሰው ከነ ህይወቱ ነው የሚያቃጥሉት የነበረ አንዳንዴ ከመግደል አልፎ። ክፉ ዓላማ ያለው ሰው በተደጋጋሚ ስንሰማ የት ይገባል? በልባችን ይገባልና ምን ያደርገናል? ያምሰናል። ስለዚህ ሁሌ የምንሰማው የማንኛውም ሰው ቪዲዮ ስንሰማ ምን ያስፈልጋል? ጥበብ፣ ማስተዋል። የማይጠቅም ከሆነ፣ የሚጎዳ ከሆነ፣ የሚያወድቅ ከሆነ፣ የሚያፈርስ ከሆነ፣ የሚያበላሽ ከሆነ ትርቅበታለህ። ለምን? አንድ ውሸት ከተደጋገመልህ ታምነዋለህ። አንድ ውሸት ለአንተ ለብቻ ወስጄ እዚህ አንድ ወር ሙሉ አንድ ውሸት ከደጋገምኩልህ ምን ታደርገዋለህ? ትለምደዋለህ። ስለዚህ አንተ እንደ ቀልድ ነው የምታየው። ቲክቶክ ገብተህ swipe ስታደርግ ቀልድ ነው የሚመስልህ፣ ግን አይደለም። ቀስ ብሎ ይገባል። ቀስ ብሎ ይገባል። የምትጸየፈው የነበርክ መውደድ ትጀምራለህ። የምትጠላው የነበርክ ማፍቀር ትጀምራለህ። አብዛኞቻችን ራሳችን ከምናውቀው ይልቅ social media እኛን የሚያቀን፣ ቲክቶክ እኛን የሚያቀን፣ ዩቲዩብ እኛን የሚያቀን፣ ፌስቡክ እኛን የሚያቀን ይበልጣል። እነዚህ ድርጅቶች እኛን በዚህ ደረጃ ማወቅ ከቻሉ እኛ ራሳችን ማወቅ አንችልም? ምን አይነት ሰው ነኝ? ምን አይነት አእምሮ ነው ያለኝ? ምን አይነት social media ነው ያለኝ? ምን አይነት ሀሳብ ነው የማስበው? ምን አይነት ስሜት ነው የማንጸባርቀው? ስንት ሰዓት ነው የምነሳው? ስንት ሰዓት ነው የምተኛው? አሁን ያለው ውጤት የማን ውጤት ነው?
የኔ ውጤቱ መቀየር ከፈለኩ ማን ነው መቀየር ያለበት? እኔ ነው መቀየር ያለብኝ። ስለዚህ ዛሬ እዚህ ጋር ብዙ እውቀት ብዙ ትምህርት ሰብስበን ብንሄድ ምንም ትርጉም የለውም። አእምሯችን ሙሉ በሙሉ ባንቀይር እንኳ social media ችን ቀይረን ብንሄድ ምን ችግር አለበት? Social media ችሁ አጥምዱበት። ዛሬ ግቡ፣ እዛ social media ላይ ግቡና ምንድን ነው የሞላ ደስ የሚል ማለት block የሚባል አላቸው። እኔ የማልጠቅማችሁ ከሆነ block አድርጉኝ። ማን ያዘዋል የማልጠቅማችሁ ከሆነ block አድርጉት። ሰውየው የጎደናችሁ ከሆነ block አድርጉ። It doesn't matter። ዋናው አእምሯችሁ ምን መሆን አለበት? ጤናማ። አእምሯችሁ ምን መሆን አለበት? ሰላም። አእምሯችሁ ምን መሆን አለበት? ፍቅር አይደለ? ስለዚህ ሁሉ ሰው ማስተዋል ይችላል። ምክንያቱም ምን መሰላችሁ፣ እዚህ ጋር ቁጭ ብላችሁ ፊት ለፊት ነው የምትሰሙኝ ያላችሁ። ምንድን ነው የሚለው ያለ ይሄ ሰውዬ ብላችሁ ቀጥ ብላችሁ ነው የምትሰሙ። ምክንያቱም እውቀት አለ፣ ቀልድ የለ ምናምን። እዚህ አንድ ነገር ከተሳሳትኩ አትለቁኝም። Social media ስትከፍት ግን አልጋህ ላይ ሆነህ ነው። Social media ስትከፍት ግን ሶፋህ ላይ ሆነህ ነው። አእምሮ sharp አይደለም። You got it? አሁን እኔን አታቀኝም። መጥቼ እዚህ ጋር የሆነ ውሸት ብነግርህ በጥርጣሬ ነው የምታየው፣ አታምነኝም። ግን ሚስትህ መጥታ ብትነግርህ፣ ወንድምህ መጥቶ ቢነግርህ፣ እህትህ መጥቶ ቢነግርህ ታምናቸዋለህ። ምክንያት ለምን? ቤት ካንተ ጋር ናቸው። ፒጃማህ ለብሰህ ዘና ስትል እነሱ የሚሉ ትሰማለህ። ያ ሞባይል ደግሞ ከነሱ በላይ ነው የሚያወራልን አይደለ? ስለዚህ መጠንቀቅ አለብን የለብንም? በ social media የሚገቡ ሰዎች እኮ ቤታችን አናስገባቸውም ነበር። በ social media ቤታችን ውስጥ የሚገቡ ሰዎች፣ በልጆቻችን ሞባይል የሚገቡ ሰዎች፣ በወንድማችን እህታችን ውስጥ የሚገቡ ሰዎች በር ላይ ድርሽ አናደርጋቸውም ነበር። እውነት ውሸት? በአካል አይገቡም ነበር፣ ግን በምን ገብተዋል? ስለዚህ ዛሬ ምን ማድረግ ያስፈልጋል? ማጽዳት ያስፈልጋል። ምን ነው የምናጸዳው? እዛ YouTube ላይ block የሚባል አለ። የሚረብሻችሁ ሁሉ block አድርጉ። ሰላማችሁ የሚያጠፋ block አድርጉ። ፍቅራችሁ የሚያጠፋ block አድርጉ። ከፈጣሪ የሚያርቀን block አድርጉት። ደስ የሚል ሰናይ የሆነ ሰላም የሆነ ፍቅር የሆነ ትልቅ የሆነ የሚያሳድገን accept እናድርግ። ስለዚህ እዚህ ጋር በሙሉ ቀን ማውራት እንችላለን፣ ብዙ መድረኮች ማድረግ እንችላለን። መጨረሻ ግን ህይወታችን መቀየር የሚችለው ማን ነው? እኛ ነን። እኛ ኃላፊነት መውሰድ አለብን። Social media ችን መቀየር የሚችለው እኛ ነን አይደለ? ስለዚህ ሞባይላችሁ ላይ ሂዱ። የሚጠቅማችሁ የሚጠቅማችሁ accept አድርጉ። የማይጠቅማችሁ የማይጠቅማችሁ ምን አድርጉ? Block አድርጉ። እዛ button ኦች አሉ፣ show more፣ show less የሚሉ። ማይጠቅሙ show less ብለህ ድራሻቸው ልታጠፋቸው ትችላለህ። የሚጠቅሙ show more አድርጋችሁ መጨመር ትችላላችሁ። ስለዚህ እኔ ይህን ተከተሉ ይሄን ተከተሉ አልላችሁ፣ ይሄን ተጠቀሙ ይሄን አትጠቀሙ አልላችሁም። ታውቃላችሁ፣ የሚጠቅማችሁ ታውቃላችሁ። ሰከን ብላችሁ በማስተዋል ወሳኝ የሆነ ጠቃሚ የሆነ ውሰዱ። Social media ችን መቀየር ስንችል አእምሯችን መቀየር እንችላለን። አሁን አንድ ነገር ምን ገባኝ፣ ሁላችን we have amazing memory። ጥያቄው memory ያችን ለምን እየተጠቀምንበት ነው ነው። የሚጠቅም ነገር ነው memory ያችን የሞላው ወይስ junk ነው የሞላው? ልክ እንደ ቤት ነው። አንዳንድ ሰው ቤቱ junk ነው፣ መጣል የማይወድ ሰው አለ አይደል? ቤቱ ሙሉ ነው በቃ። የማያስፈልግ እቃ ካለ ቤቱ ላይ ብቻ አይደለም ቦታ የሚይዘው፣ በምን ቦታ ይይዛል? በአእምሮ። አሁን መጋረጃ፣ ሁለት መጋረጃ ካለ አእምሮ ቦታ ይይዛል። ምክንያቱ ልቀይረው እንዴ፣ ቆሸዋል እንዴ፣ ይይዛል ቦታ። ቁም ሳጥናችሁ ማትለብሱት ማለት ነው። ከ3 ወር በላይ አንድ ልብስ ካለበሳችሁ አያስፈልጋችሁም። Give it away፣ ስጡ፣ ይሰጣችኋል። ቁም ሳጥኑ ብቻ አይደለም የሚሞላ፣ ምን ይሞላል? አእምሮ። ሰው ለምንድን ነው ሁሌ ድክም ወገቡ የሚሰበረው? የማያስፈልገው እቃ ይሰበስባል፣ የማያስፈልገው ልብስ ያስቀምጣል። በቢሮ እንደሱ ከጀመር ቁራሌ ነው የምላቸው። አሁን ምንድነው ላስረዳችሁ የፈለኩ፣ ቤታችሁ እቃ ከበዛ ማለት ነው ቤቱ ላይ ብቻ አይደለም የሚቀመጠው፣ አእምሮ ላይ ተቀምጠዋል። ከዛ በተጨማሪ ደግሞ በ memory ላይ የሚቀመጡ ወሬዎች፣ በአካባቢያችሁ ያሉ ሰዎች ሀሜት፣ ወሬ ምናምን ሁሉ የገባ ነው። እኔ አሁን ጥቅስ ከሆነ፣ successful ሰው ከሆነ አንዴ ከሰማሁት አንዴ ከሰማሁት አልለቅም። ጥቅስ ማለት ነው። አንዴ ሰምቼው በቃ ወዲያው ነው የሚይዘው። ምክንያቱም ምን decide አድርጌ ያለው የሚጠቅመኝ ማይጠቅመኝ ወሬ ምናምን ምናምን ይሄ ሁሉ ከ memory ን አውጥቻለሁ። የማያስፈልገኝ ልብስ ሁሉ ሰጥቻለሁ። አእምሯችን ምን እንደሚሞላ መቆጣጠር አለብን። ላስታውሳችሁ የምፈልገው we all have an amazing memory፣ ግን በሚያስፈልግ በሚጠቅም በሚያሳድግ ሳይሆን በምን ሞልተዋል?
So go home today, go home today and check out your house. Check out your house እና የማያስፈልጋችሁ ልብስ እባካችሁ ስጡ። አይሰጣችሁም። ካልሰጣችሁ አይሰጣችሁም። ምክንያቱ እዛ ብቻ ሳይሆን ምን ላይ ተቀምጠዋል? አእምሯችሁ ላይ ተቀምጠዋል። ቤታችሁ ያለ በቃ መሰባሰቢያ አታድርጉት። Get it out። ፌስቡካችሁ አጽዱት፣ አጽዱት። የማያስፈልግ ነገር ሁሉ አጽዱት። Clean it up። Hard disk ኣችሁ clean it up። ስትወስኑ ነው ከባድ እንጂ ከወሰናችሁ በኋላ it's just easy። ቀጠሮዎች፣ ቀጠሮዎች፣ አላስፈላጊ ኔትወርኮች፣ አላስፈላጊ ክለቦች፣ ሻሂ የመጠጣት ፕሮግራሞች፣ የዘመድ ባለፈ ሰይድ መጥቶ ነበረ፣ ሰይድ መሐመድ ብርሃንና እኔ ለቅሶ አልሄድም ቀብር አልሄድም አለ። እውነትህ ነው አልኩት። እኔም አልሄድም። I don't wanna be too busy። Number one የሰርግ የቀብር የማህበር ኃላፊ ነበርኩ። Organize ማድረግ ወዳለሁ እና ሰርግ ሲያዩኝ ሰዎች ምን ይሉ ነበር? ይሄ ልጅ መታወቅ አለብን፣ ይጠቅመናል ለሰርጋችን ነው የሚሉ። እውነቴ ነው፣ ምንም እየቀለድኩ አይደለም። At a certain point I said, "What the hell are you doing? I'm just busy for nothing." አሁን ሰይድ መጣና እንደሱ ሲለው እውነቱ ነው አልኩ። ከዛ ምን አለ፣ ብዙ ሰዎች መጥተው ምን ይሉኛል አለ ሰይድ፣ አንተ እኮ ለቅሶ አትሄድ፣ ቀብር አትሄድ፣ ማንም አይቀብርህም አለ። ስሙ አላቸው፣ አብይ ለቅሶ ይሄዳል አይሄድም፣ ቀብር ይሄዳል አይሄድም፣ ቢሞት ግን አገር ሙሉ ተሰልፎ ነው የሚቀብረው። አሁን እኔ በህይወት ምን እንደምታደርጉ አልነግራችሁም። የራሳችሁ ውሳኔ ነው። የራሳችሁ evaluate አድርጉ። Don't make your mind too busy with so many things። አእምሮህ የሞላው ሀሳብ ነው የሚፈጠርልህ። አእምሮሽ የሞላው ምን ትለኛለች፣ ይሉንታ፣ ምን ይሉኛል ከሆነ that's what you're gonna get። ህልምሽን የምታሳኪበት መንገድ ማይታይሽ አእምሮሽ ሞልተዋል። Everything that you do የት ነው የሚሄደው? Memory. Your memory is becoming busy። አቅሙ በጣም ትልቅ ነው፣ ግን it's so busy። Memory ያችሁ busy ያደረጉ የማይጠቅማችሁ ነገር get rid of it. Like create a list። ምን ላጥፋ፣ ምን ልቀንስ፣ ምን ላሻሽል፣ ከቤት ምን እቃ ላውጣ፣ እዛ ቤት ያለች የማታስፈልግሽ እቃ አእምሮሽ እዛ ጋ ነው ያለው። የራሳችን ቁራሌው እናጽዳ። በሀሳብ፣ በሰው፣ በ connection፣ በወሬ፣ በምናምን መጽዳት አለበት። የ memory ችግር አይደለም ያለብን፣ ቆሻሻ ነው የሞላው። Memory መና መሙላት ያለበት ህልማችን የምናሳካበት፣ ህይወታችን የምንቀይርበት መንገድ። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።